ዳን አድማሱ የተባለው ኢትዮጵያዊ ዘፋኝ ራሱ ጽፎ በሚያዜመው ላይ ለኩሉ የተባለ ሙዚቃ ላይ ብሻገር ኤርትራስ ንጉስ አርማህ ብዬ ጎጆዬን ባቀና አይነሳኝም ፍቅሩን ያ ባህረ ነጋሽ አካሌ ነውና የሚልበት ስንኝ አለው። ነገሩ እውነት ነው። ኢሳያስ አፈወርቂ በአንድ ወቅት ከኢትዮ ኤርትራ ጦርነት በፊት ከአሰር መጽሔት ጋር ባደረጉት ቃለ ምልልስ እንዲህ ብለው ነበር። እዚያ አብረን እንኖር ዘንድ ተፈጥረናል። ማንም ስለጠላ ወይም ስለወደደ ይህን ሀቅ ሊለውጠው አይችልም። መልክዓ ምድር አስተሳስሮናል። ስለዚህ እንደ ቤት ኪራይ ዛሬ ተነስተን ጎረቤት ልንቀይር አንችልም። ይህን እውነታ ተቀብለን ታሪካዊ ትስስሩን ነው ማጠናከር ያለብን። ጋስፖሮኒ የተባለው የኤርትራ ቅኝ ግዛት አስተዳዳሪ እንደ አውሮፓውያን አቆጣጠር በ1924 ለጣሊያን መንግስት ባቀረበው ዘገባ ላይ መጠነኛ ትምህርት የቀሰሙ የኤርትራ ወጣቶች ሳይቀሩ በኢትዮጵያዊነታቸው እየጸዳ እምነት አላቸው ብሏል። ዞሊ የተሰኘ ሌላው ኢጣሊያዊ አስተዳዳሪ በበኩሉ የኤርትራውያንን ኢትዮጵያዊ ስሜት ለማዳከምና ለማጥፋት ያደረግነው ያልተቆጠበ ጥረት ፍሬ አልባ በመሆኑ ድክመታችንን መቀበል ይኖርብናል። በኤርትራ ውስጥ ያለን ተቀባይነት ከኢትዮጵያ ጋር ሲነጻጸር እጅግ ዝቅተኛ ነው የሚል መልእክት ጽፏል። እኒህ የአክሱም ስልጣኔ የሚያስተሳስራቸው የኢትዮጵያና የኤርትራ ልጆች እንዲህ በቀላሉ የሚለያዩ አይደሉም። ከሰሞኑ ግን ግራ አጋቢ ግንኙነቶች እየተሰሙ ነው። በአንድ በኩል የኤርትራው ሻዕቢያ የኢትዮጵያን ድንበር አልፎ ደም ያቃባችውን ዛላምበሳ እንደያዛት ቀጥሏል። በሌላ በኩል ደግሞ የግብፅ ሰላዮች ሻዕቢያንና ህወሓትን ስለማፋቀር ሲታትሩ ነበር። የደብረ ጽዮን ገብረ ሚካኤሉን ህወሓት እደግፋለሁ የሚል ቡድን ትናንት ሐሙስ ምሽት ተነስቶ ሰሜኑን አናውጦታል። አይዞህ ባዩ የኤርትራ መንግስት ነው ይባላል። አዲስ አበባ ላይ ደግሞ አብይ ለኢሳያስ ተቃዋሚዎች መሰብሰቢያ አዳራሽ ፈቅደው እዚህም እሳት አለ የሚል መልእክት እያስተላለፉ ነው ተብሏል። በሌላ በኩል ደግሞ የግብፁ ፕሬዚደንት ሐሙስ ከሶማሊያው ፕሬዚደንት ጋር በነበራቸው ውይይት አጋርነታቸውን የማጠናከርን አስፈላጊነት አጽንኦት ሰጥተው ግብፅ፣ ሶማሊያና ኤርትራ የሚሳተፉበት ሁለተኛ የሶስትዮሽ ጉባኤ ማካሄድ አስፈላጊ መሆኑን መሪዎቹ መስማማታቸውን ገልጸዋል ተብሏል። ቤታችን በዚህ ዝግጅት ከህወሓትና ሻዕቢያ አዲሱ ፍቅር ጀርባ ያሉትን ሁነኛ ሰው አሰሳ ደርሳባቸዋለች። Like፣ share ና subscribe እያደረጋችሁ አብረን ስንቆይ ታረጋግጣላችሁ። ከህወሓትና ሻዕቢያ አዲሱ ፍቅር ጀርባ ያሉት ቁልፍ ሰው አቦይ ስብሐት ነጋ ይሰኛሉ። የአሮጌው ህወሓት ጭንቅላት ናቸው። እህታቸው ቅዱሳን ነጋ የነጌታቸው ረዳ ራስ ምታት ከሆኑት የደጺ ጓዶች አንዱ ናቸው። የኢሳያስ አፈወርቂ ሚስት ማለትም የኤርትራ ቀዳማዊት እመቤት ወይዘሮ ሳባ የአቦይ ስብሐት ቅርብ ዘመድ እንደሆኑ ቤታችን ታውቃለች። አቦይ እንደ አዲስ ውሃ ማጓረስ በጀመረው የህወሓትና ሻዕቢያ ፍቅር ውስጥ አጣባሽ ሊሆኑ ይቻላቸዋል። አሮጌው የትግራይ ፖለቲካ አያቶላ በአሜሪካ ሆነው ይችን ስራ መከወን አያቅታቸውም። በኤርትራ የነጻነት ትግል ውስጥ ከኤርትራውያን በላይ ለኤርትራ ነጻነት የተዋደቁ ተጋሮች ስንፈልግ የምናገኛቸው አቦይ ስብሐት ነጋና መለስ ዜናዊ አስረስ ናቸው። ለምሳሌ አቶ ስብሐት ነጋ ከድምፀ ወያኔ ሬዲዮ ጋር ባደረጉት ቃለ መጠይቅ ኤርትራን ነጻ እንድትወጣ ያደረግነው እኛ ነን፣ ብዙዎቹ ኤርትራውያን ሻዕቢያን ጨምሮ የኤርትራን ነጻነት እውን ሊሆን አይችልም ወደሚል ድምዳሜ ላይ ደርሰው ነበር። አንድ ኤርትራዊም የኤርትራን የነጻነት ትግል ለድል ሊበቃ አይችልም፣ ምክንያቱም የነጻነት ጥያቄው ትክክለኛ ስላልሆነ ነው በማለት የነጻነት ትግሉን ጠመንጃ ቁልቁል በመድፋት ጦርነቱ መቆም አለበት፣ ከደርግ ጋር በሰላማዊ መንገድ መደራደር መጀመር አለብን ብሎ መጽሐፍ ጽፏል። እኛ ደግሞ ይህማ አይደረግም፣ የኤርትራን ሕዝብ ትግል ትታችሁ ወዴት ነው የምትሄዱት? በኤርትራ ሕዝብ ስም መደራደር አትችሉም፣ ጠንክራችሁ መዋጋት ብቻ ነው ያለባችሁ ብለን ቁልቁል የተደፋውን ጠመንጃ ወደ ላይ ቀና አድርገን ከ300 እስከ 400 ገጽ የሚሆን መጽሐፍ በመጻፍ በኤርትራ ሕዝብ የነጻነት ትግል ላይ ህይወት ዘርተንበታል ይላሉ። አቦይ ስብሐት አንድ ኤርትራዊ ያሏቸው መጽሐፍ ጸሐፊ ፕሮፌሰር ተስፋጽዮን መድኃኔ ናቸው። የመጽሐፋቸውም ርዕስ Eritrea Dynamics of a National Question ይሰኛል። የመጽሐፉ የሽፋን ምስል አፈሙዙ የተዘቀዘቀ ክላሽንኮቭ ይታይበታል። ስብሐት ነጋ ቁልቁል የተደፋውን ጠመንጃ ወደ ላይ ቀና አድርገን ከ300 እስከ 400 ገጽ የሚሆን መጽሐፍ በመጻፍ በኤርትራ ሕዝብ የነጻነት ትግል ላይ ህይወት ዘርተንበታል ሲሉ የሚጠቅሱት መጽሐፍ ደግሞ በመለስ ዜናዊ አስረስ የተጻፈ ነው። ርዕሱ ብረት ህዝቢ ኤርትራ ቁልቁል አፉ አይድፋን ይላል። ወደ አቦይ ቃለ መጠይቅ ስንመለስ አሁንም ቢሆን በማለት ይቀጥላሉ። አሁንም ቢሆን የኤርትራን ነጻነት የሚነካ ኃይል ከመጣ ኢህአዴግ ከሚመራው የኢትዮጵያ መንግስት በላይ ለኤርትራ ነጻነት የሚሰለፍና የሚሟገት የለም። ይህ ከፖለቲካዊ እምነቱና ከመርህ አንጻር የያዘው አቋም ስለሆነ ነው። ይህ ስትናደድ የምትተወው፣ ስትደሰት የምትደግፈው ጉዳይ አይደለም። አሁንም የኤርትራ ህዝብ መረዳት ያለበት ለኤርትራ ነጻነት አሉ ከሚባሉ መንግስታት ሁሉ ማን ጥብቅና ይቆማል ካልን ኢህአዴግ ከሚመራው የኢትዮጵያ መንግስት ውጭ ለኤርትራ ነጻነት የቆመ ኃይል የለም። አያድርገው እንጂ የኤርትራ ነጻነት የሚፈታተን ኃይል ቢነሳ አሁን ባለንበት ሁኔታ እንዲተፋጠን ባለንበት ሁኔታ ውስጥ ቢሆን ይህ እኔ እንደ ግለሰብ ብቻ አይደለም የምናገረው። እኔ የማውቀው የኢህአዴግ መንግስት የኤርትራ ነጻነት የሚያሰጋ ኃይል ወደ ኤርትራ ቢገባ ከኤርትራ ህዝብ ጎን ሆኖ ለኤርትራ ነጻነት እንደሚሰለፍ ማረጋገጥ እፈልጋለሁ። ከጎረቤት ከቅርብ ይሁን ከሩቅ የኤርትራ ነጻነት የሚፈታተን ኃይል ካጋጠመ በኢህአዴግ የሚመራው የኢትዮጵያ እጅና እግሩን አጣጥፎም አያይም። አቦይ ስብሃት ነጋ ይህን አቋማቸው በጥልቅ ስሜት ውስጥ ሆነው ነበር የተናገሩት። በኤርትራ ሉዓላዊነት ላይ ያላቸውን አቋም ሲገልጹ በዚህ ብቻ አያበቁም። ፕሬዚደንት ኢሳያስ ለኤርትራ ሉዓላዊነት ምንም ደንታ እንደሌላቸው በመግለጽ ጭምር እንጂ። ሰንዓፈ ለኢትዮጵያ ቢሰጥ ኢሳያስ ቅር የሚለው ነገር አይደለም። ባድመን ከፀሐይ መግባትና መውጣት ጋር የሚያቆራኘው ከራሱ ከግል ክብሩ ጋር ስለሚያያይዘው ነው። ስለ ኤርትራ መሬትማ ኢሳያስ ቅንጣት ታህል የሚጨነቅበት ጉዳይ አይደለም። ባድመ ተውና አድዋ፣ አክሱምና ሽሬ ጭምር ውሰድ ብንለው ባድመ ነው የምንፈልገው ነው የሚለው። ስለዚህ የኤርትራ ሉዓላዊነት የሚባል ነገር ቋንቋ አይደለም፣ የራሱ ሉዓላዊነት ነው ዋናው ጉዳይ ይላሉ። የአቦይ ስብሃትን እንዲህ ያለ አገላለጽ በሚደግፍ ሁኔታ ደግሞ የሻዕቢያው ቁልፍ ሰው ኢሳያስ አፈወርቂ አብርሃ ከጀርባዬ ይሄ አጋሜ እያላችሁ የምታሙኝን አውቃለሁ፣ እኔ ደግሞ አሳያችኋለሁ፣ ይህችን ሀገር እኔው እንደፈጠርኳት እኔው አጠፋታለሁ ማለታቸውን አምባሳደር አንደ ብርሃን ወልደ ጊዮርጊስ ኤርትራ በመስቀለኛ መንገድ ላይ በተሰኘው መጽሐፋቸው አስፍረዋል። በዘመኑ የሚበሽቁ እንደሚሉት አቦይ ስብሃት ፕሬዚደንት ኢሳያስ አፈወርቂ በኤርትራ ሉዓላዊነት እንዳልቆሙ ለማሳየት አድዋ፣ አክሱምና ሽሬ ካለመውሰዳቸው ጋር ያነጻጽሩታል። በዘመኑ የሚበሽቁ እንደሚሉት አቦይ ስብሃት ፕሬዚደንት ኢሳያስ አፈወርቂ ለኤርትራ ሉዓላዊነት እንዳልቆሙ ለማሳየት አድዋ፣ አክሱምና ሽሬ ካለመወሰዳቸው ጋር ያነጻጽሩታል። እነርሱ ግን አቶ ኢሳያስ ማድረግ ያልቻሉት ኤርትራ የሚገባትን በፍርድ ቤት ሳይቀር ተከራክረው አሰጥተዋታል። ከሀገር በስተጀርባ ህወሓትና ሻዕቢያ የትሮይ ፈረስና የባለፈረሱ ተልዕኮ የተሰኘውን መጽሐፍ ያዘጋጁት አስራት አብርሃም የተባሉ ጸሐፊ የህወሓት መሪዎች ግን ከኢትዮጵያ ጥቅም ይልቅ የኤርትራ ጉዳይ ይህን ያህል የሚያሳስባቸው በምን ምክንያት ይሆን ሲሉ ይጠይቃሉ። ያክሉና ለሻዕቢያ ያላቸው ፍቅርም እንዲሁ የፖለቲካ መርህ ሁሉ ያለፈ ነው። ሌላው ይቅርና ሻዕቢያ መሬታችንን በኃይል ወሮ በያዘበት የአይደር ህጻናት በክላስተር ቦምብ ከተደበደቡ በኋላ ሳይቀር አቶ መለስ ዜናዊ ከአቶ ኢሳያስ አፈወርቂ ጋር በስልክ ይነጋገሩ ነበር። ይህ የራሳቸው አቶ መለስ አዝመሪኖ.com ከተባለው የኤርትራውያን ድረገጽ ጋር ባደረጉት ቃለ መጠይቅ ላይ ያረጋገጡት እውነታ ነው እያሉ ይቆጫሉ። ጋዜጠኛው መለስን ፕሬዚደንት ኢሳያስ መለስን በደንብ አላውቀውም፣ ብዙም ተገናኝተን አናውቅም ይላል። ይህ እንዴት ታየዋለህ ብሎ ሲጠይቃቸው እንገናኝ ነበር ወይስ አይደለም የሚለው ጥያቄ ምንም ጥርጥር የለውም እንገናኝ ነበር። በትግሉ ወቅት እኔ ወደ ስልጣን የመጣሁት ኋላ ላይ ቢሆንም ከዚያ ጊዜ ጀምሮ ወደ ኤርትራ እየሄድኩ ብዙ ጊዜ ተገናኝተናል። ከድሉ በኋላም እንዲሁ እንገናኝ ነበር። ወረራው በተፈጸመበት ጊዜና ከዚያ በኋላ የአሜሪካና የሩዋንዳ የሰላም ስምምነት ሀሳብ እስከፈረሰበት ጊዜ ድረስ በስልክ እንገናኝ ነበር። እንዲያውም ይህን የጠበቀ ግንኙነታችንን በሌሎች ዘንድ የተለየ ትርጉም ነው የሚሰጠው። አንዳንድ ሰዎች እኔና ፕሬዚደንት ኢሳያስ የስጋ ዝምድና እንዳለን አድርገው ነው የሚያወሩት። ዘመዶች ኤርትራ ውስጥ እንዳሉ የሚካድ አይደለም። ከኢሳያስ ጋር ግን የስጋ ዝምድና የለንም፣ ቢኖረንም ምንም ትርጉም የለውም ነበር ያሉት። በወረት የተሞላ የሚባለውን የህወሓትና ሻዕቢያ ግንኙነት ራሳቸው የህወሓት መሪዎችም የሚክዱት ነገር አይደለም። ለምሳሌ አቦይ ስብሃት ነጋ ከድምፂ ወያነ ሬዲዮ ጋር ባደረጉት ቃለ ምልልስ ላይ በህወሓትና በሻዕቢያ መካከል በየጊዜው ይነሳ የነበረውን ጸብ አንዱ ምክንያት ሲገልጹም ሻዕቢያ እንደ መንገድ መሪ ነበር የሚያየን። አንድ ራሱን የቻለ ፖለቲካዊ ኃይል ይሆናል የሚል እምነት አልነበረውም። እንደ መንገድ መሪና ተላላኪ ግፋ ቢል እህል የሚሸምት ከትግራይ እህል እየሸመተ የሚልክ አይነት አድርጎ ነበር የሚያየን። ከዚህም አልፎ ከሻዕቢያ ጋር የነበረንን ግንኙነት ከኢህአፓ ጋር ባለን መልካም ግንኙነት ላይ የተመሰረተ መሆኑን በይፋ ነግሮናል። ከኢህአፓ ጋር ጥሩ ስትሆኑ ከእኛም ጋር ጥሩ ትሆናላችሁ፣ ከኢህአፓ ጋር ጸብ ውስጥ ከገባችሁ ከእኛ ጋር ያላችሁን ግንኙነትም ይቋረጣል ማለት ነው ብሎናል። ስለዚህ የጸባችን መሰረታዊ ምክንያት የነበረው ሻዕቢያ ህወሓት እኔ እንዳሰብኩት ተላላኪና ጉዳይ አስፈጻሚ ሊሆን አልቻለም ከሚል ነው ይላሉ። አቦይ ስብሃት ነጋ ተላላኪ አልነበርንም ለማለት ፈልገው ነው እንዲህ የሚሉት። በአንጻሩ ግን በኤርትራ ድል የኢሱን ያህል የሚኩራራ የለም። ኢሳያስ በ1985 ዓ.ም በኢትዮጵያ የሽግግር መንግስት ለመመስረት በተሰየመው ጉባኤ ላይ ተገኝተው ስለ ታሪክ ብዙ ማውራት አልፈልግም፣ የሰው ልጆች የራሳቸውን ታሪክ ይሰራሉ፣ እኛም ኤርትራን ፈጥረናል ሲሉ ተናግረዋል። ይህና እንዲህ ያለው ንግግራቸው ሰውየው ያችን ውብ ሀገር እንደ ግል የእርሻ መሬታቸው ይመለከቷታል ብለው ለሚያሟቸው ሁሉ በር ይከፍታል። ደም የተከፈለበት ባርነት፣ የኤርትራ አብዮት ህልምና ውድቀት የተባለ መጽሐፍ ያስነበቡን ረዘነ ሀብተ የተባሉ የኤርትራ ተወላጅ ኢሳያስን ጭራቅ አድርገው ነው የሚገልጿቸው። እሳቸው ቃል በቃል እንዲህ ይሏቸዋል። የኤርትራ አብዮት ኢሳያስ አፈወርቂ አብርሃ ሀጎስን የፈጠረ አብዮት ነው። አብዮቱ የፈጠረው ኢሳያስ ያመጣው ውጤት ደግሞ ውርደት፣ ጭቆና፣ ድህነት፣ ኋላቀርነትና ባርነት ነው። በዚህ ጦስ የኤርትራ ህዝብ ከሚኖርበት ቀዬ ተፈናቅሎ ለስደት ተዳርጓል። ከምዕራባዊ ቆላ ብቻ ከ1 ሚሊዮን ህዝብ በላይ ተፈናቅሎ ወደ ሱዳን ተሰዷል። በአስር ሺዎች የሚቆጠሩ የአፋርና የኩናማ ብሔር አባላት ወደ ኢትዮጵያ ተሰደዋል። በመጨረሻ ደግሞ የኢሳያስን ዓላማ ሲተገብሩ የቆዩት በመቶ ሺዎች የሚገመቱ ትግርኛ ተናጋሪዎች ወይም ትግራዋዮች ወደ ኢትዮጵያና መላው ዓለም እንዲበተኑ ሆነዋል። ኢሳያስ የኤርትራን ማህበረሰባዊ አቋም አናግቷል። ማህበራዊ ተቋማትን አፍርሷል። በምትኩ አዲስ ባህልና ልምድ ለማስፋፋት ሞክሯል። የቆየውን ሃይማኖታዊ ልዩነት ይበልጥ እንዲከር በማድረግ የህዝብን ለህዝብ ግንኙነት እንዲሻክር አድርጓል። የዘር፣ የጎሳ፣ የአውራጃና አካባቢ ልዩነት እንዲፈጠር በማድረግ ህዝቡ እንዲከፋፈልና ለግጭት እንዲጋለጥ ከማድረጉም በላይ እንዲበታተንና የአንድ ሀገር ሕዝብ ስነ ልቦና እንዳይኖረው አድርጓል። ከላይ የተዘረዘሩት መሰረታዊና ነባራዊ እውነታዎች የዛሬቱን ኤርትራ የሚገልጹ ሀቆች ናቸው ብለዋል። አንድ ከቤታችን ጋር ቆይታ ያደረጉ የፖለቲካ ሰው ደግሞ ኤርትራ ግን የምር ረሃብ ኖሮ አያውቅም ብለው ይጠይቃሉ። ኢሳያስ ለአንዲት ጋዜጠኛ ሰዎች የእናንተን እገዛ ይፈልጋሉ ብሎ ማመን እንዴት ያለ ነውር ነው? ፍላጎቱ ካላችሁ ሂዱና የሃይቲ ካትሪና ሰዎችን መግቡ ይሏታል። እናንተ ጋዜጠኞች እንዲህ ያለ ሞገደኛ እንዲሁም ጥያቄያችሁን ሁሉ ውሸት ነው የሚል ሰው ቢገጥማችሁ ምንድን ነው የሚውጣችሁ እያሉም ይገረማሉ። እስኪ ለመሰናበቻ አንድ ማስታወሻ ጣል እናድርግ። ተጋሮች ስለሌላ ጦርነት ምን የሚሉ ይመስሏችኋል? በተለይ ስለ ኤርትራ። የቤታችን ባልደረባ ህዳር 2016 ዓ.ም መቀሌ በነበረው ቆይታ የታዘበውን እንዲህ ይነግረናል። የመቀሌ ህዝብ እንደ ጦርነት በፍጹም የሚጠላው ነገር ያለ አይመስልም። ሆኖም የኢትዮ ኤርትራ ጦርነት አይቀሬ መሆኑን ህዝቡ በስፋት ያወራል። ከፍተኛ ስጋትም አለ። ይህም በመስጋት ወጣቶች ወደ አዲስ አበባ እንደሚሰደዱ የነገሩ ሰዎች አሉ። በተለይ የሁለቱ ሀገራት ጦርነት ከተጀመረ አሃዱ የሚለው በትግራይ ክልል በኩል በመሆኑ ማህበረሰቡ ከፍተኛ ስጋት አድሮበታል። መቀሌ ውስጥ የኢሳያስ አፈወርቂና የሰራዊቱን ያህል የሚረገም፣ የሚጠላና የሚፈራ ነገር አላስተዋልኩም። እንግዲህ ከሰሞኑ ዝነኛዋ የኢትዮ ኤርትራ ግጭት እንደገና ተቀስቅሳለች። የኤርትራ፣ የሶማሊያና የግብጽ ጥምረትም እንደ አዲስ እንዳይመለስ እያሰጋ ነው። አዲስ አበባ ላይ ጠቅላይ ሚኒስትር አብይ አህመድ የራሳቸውን ዝግጅት እያደረጉ እንደሆነ ይጠቀሳል። ለሁሉም ይሄን አስመልክተን በአጠቃላይ ሰሜን ኢትዮጵያን ፖለቲካ ያዳሰስንበት ዝግጅት ተጠናቋል። ሰናይ ጊዜ።